ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እየተመኙላችሁ እግዚአብሔር አምላክ ሀገራችን ኢትዮጵያን ጽኑ ሰላሟን እንዲመልስልን፣ የቀደመች ኢትዮጵያ መታ በሰላም ወጥተን በሰላም የምንገባባት ሀገር እንድትሆን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሁልጊዜ የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ ማለት ነው። እንግዲህ ዛሬ አንድ ታሪክ ይዤላችሁ መጥቻለሁ። እናንተ ብትሆኑ የምታደርጉትን በ comment ስር እንደምታስቀምጡ ተስፋ አረጋለሁ። አንድ የማፈቅራት ሴት ነበረች። ግንኙነታችን የሚያውቁት ጓደኞቼ፣ ወንድሜና ንስሐ አባቴ ነበሩ። ቃል ኪዳን የገባነው በእነዚህ በሰዎች ፊት ነበር። በሰዓቱ እነግድ ስለነበር ጥሩ ገቢ ነበረኝ። ቤተሰቦቼንም አሳውቀን ለመጋባት ቀን ቆርጠን ሳለ በመሀል እኔ የአእምሮ ጭንቀት በሽተኛ ሆንኩ። እንደ ድሮ መሆን ስላልቻልኩኝ ንግዴም እየቀዘቀዘ መጣ፣ ከሰርኩኝ። በዚህም ጊዜ እሷም ከኔ ጋር መኖር እንደማትፈልግ ነገረችኝ። ንስሐ አባቴን ሽማግሌዎችን ላኩባት። ቃል ኪዳን ረስታ ልትሰማኝ አልቻለችም እና ተለያየን። እኔም ሀገር ለቅቄ ሄድኩ። በሌላ ሀገር የአቅሜን እየሰራሁ ራሴን ማስታመም ቀጠልኩ። በዚህ ሁኔታ ውስጥ እንዳለሁ በአጋጣሚ የተዋወቅኳት ሴት ሰው በሌለኝ ሰዓት ከጎኔ ሆና እስክድን አስታመመችኝ። በዚህ ሁኔታ ውስጥ እያለሁ የቀድሞ ፍቅረኛዬን ሳልረሳ በጣም አፈቅራት ስለነበር እየደወልኩ ደህንነቷን እጠይቅ ነበር። ከእርሷ ውጪ ሌላ ፍቅር ህይወት መጀመር አልፈልግም ነበር። በመሀል ግን አዲስ ነገር ተፈጠረ። ከጎኔ ሆና ትረዳኝ የነበረችው ሴት ውለታ ስለከበደኝና እሷም ከኔ ጋር መሆን ትፈልግ ስለነበር ፍቅረኛሞች ሆነን በጣም የተንከባከበች ከህመሜ ዳን፣ የድሮ ሁኔታዬም ተመለሰ። ካሁኑ ፍቅረኛዬ ጋርም ሽማግሌ ልኬ በዚህ አመት ልንጋባ እየተዘጋጀንበት ባለንበት ሰዓት አዲስ መልእክት ከቀድሞ ፍቅረኛዬ ደረሰኝ። የቀድሞ ፍቅረኛዬ በድዬሃለሁ ብላ በጸጸት ራሷን እየጎዳች እንደሆነ ሰማሁ። ወደ ሀገር ሄጄም ስጠይቅ ስራ አቁማ ቤት ውስጥ ተቀምጣ ስታለቅስ እንደምትውልና ራሷን ለማጥፋት በተደጋጋሚ ሙከራ አድርጋ ሰዎች እንዳስጣሏት አረጋገጥኩ። ትኖራለች ወደ ተባለበት ቦታ ሄጄ ቀርቤ ሳናግራት በፍርሃት አንገቷን ደፋች። ልታናግረኝ አልቻለችም። ልቤ ተሰበረ። ጥያቄውንም ተቀብዬ ሁሉን ትቼ ተመልሼ አብሬያት እንዳልሆን አሁን አብራኝ ያለችው ሴት ውለታ አለብኝ። በክፉ ቀን የዋለችልኝ ውለታ ያስረኛል። የሰርጋችን ቀን ጥቂት ጊዜ ነው የቀረው። የመጣው ይምጣ ብዬ ሁለተኛዋን ለማግባት በአሁኑ ውሳኔ ብቀጥል የመጀመሪያ ፍቅረኛ በእኔ ምክንያት ህይወቷን ብታጣ ዘላለሜን ስጸጸት የምኖር ይመስለኛል። እናንተ ብትሆኑ ምን ታደርጋላችሁ? ይላል ወንድማችን። እንግዲህ ይህንን ሰምታችሁ ከስር በ comment በሱ ቦታ ሆናችሁ መልእክታችሁን ወይም ደግሞ እኔ ብሆን ይሄን አድርጋለሁ ብላችሁ እንደምታመለክቱን ወይም ደግሞ እንደምታሳውቁን ተስፋ እናደርጋለን። እኔ ራሴን ጥቂት ልበላችሁ። እኔ በበኩሌ የቀድሞ ፍቅረኛው በታመመ፣ በተቸገረ፣ በተጎዳ ሰዓት ከጎኗ አልነበረችም፣ ትታው ሄዳለች። ይህም ማለት ሲመቸው ወይም ደህና ሲሆን ብቻ ነው የምትፈልገው ማለት ነው። ስለዚህ እኔ በሱ ቦታ ብሆን የማደርገው በችግሬ፣ በሀዘኔ፣ በመከራዬ ሰዓት የነበረች ናት ለእኔ እውነተኛ ፍቅር ያላት እንጂ በደስታችሁ እኮ ማንም ሰው አብሯችሁ ይጨፍራል ወይም ደግሞ ማንም ሰው አብሯችሁ ሊያሳልፍ ይችላል። ነገር ግን ችግር ሲኖርባችሁ ወይም ደግሞ የተበደላችሁት ወይም ደግሞ ህመም ላይ ከሆናችሁ ማንም ሰው አይኖርም። ለእናንተ ሰው ማለት ያኔ የደረሰላችሁ ሰው ነው እንጂ ልክ አሁን እንደሱ ሲፈልጋት ስትሄድ ሲፈልጋት የምትመጣ ያለኔ ፍቅር ሳይሆን ጨዋታ ነው። ፍቅር ደግሞ አይደለም በህመም በችግር ሰዓት ቀርቶ ከነ በደሉ ከነ ጥፋቱ እንኳን ልንታገሰው የምንችለው ነው ፍቅር እንደኔ ማለት ነው እንጂ አሁን አይታችሁት ወይም ደግሞ በኋላ ላይ ስትፈልጉ ሂድ የምትሉት ስትፈልጉ ና የምትሉት አይደለም። ትክክለኛ የፍቅር ስሜት ከሆነ አንዱ ለአንዱ መኖር፣ አንዱ ለአንዱ መሞት፣ አንዱ ለአንዱ መስዋዕት መክፈል ነው። ልክ በአሁን ትውልድ እንደምናየው አይነት አይደለም። አሁን ከአመት በፊት እልል ተብሎ ተድሮ ወይ ከ6 ወር በፊት እልል ብሎ ተድረው በ6 ወሩ ገደላት ገደለው ነው እየሰማን ያለ ነው። ፈጣሪ አምላክ ከምናየው ከምንሰማው ይሰውረን። እውነት ለመናገር ከባድ ጊዜና ችግሮችን ነው እያሳለፍን የምንገኘው። 2015 ከገባ ጀምሮ በጣም በጣም ብዙ ሞቶችን እያስተናገድን ነው የምንገኘው፣ በተለይ ህጻናትና ሴቶች፣ ምክንያቱ ባይገባኝም ማለት ነው።
ስለዚህ አሁንም እቺ ሴት ራሷን ብታጠፋ፣ ብታብድ፣ ብትፈርጥ ወደ ማንነቱ መመለሱን ስላረጋገጠች ነው መስሎ የሚታየኝ እንጂ እኔ የእውነት ለፍቅሩ ተጸጽታ ወይም ደግሞ ባደረገችው ነገር ተጸጽታ አይመስለኝም። ስለዚህ አንተ ደግሞ ፍቅር አለብኝ ብለህ አሁን ያደረገችልህን መጀመሪያውኑ ትክክለኛ ፍቅር ኖሮህ ነው መቅረብ ያለብህ። ስላገዘች ስለረዳች አይደለም መቅረብ የነበረብህ። ከሆነ በኋላ ደግሞ አስበው እንግዲህ ሽማግሌ ልከህ ሰርግ መሰረዝ ማለት ምን ያህል ምን ያህል ለአንተም ለሷም ጉዳት እንደሆነ ማሰብ አለብህ። የእውነት ላትወዳት ትችላለህ። እንደመጀመሪያው አይነት ስሜት ላይኖርህ ይችላል ለዚችኛዋ ማለት ነው። ምክንያቱም መጀመሪያም በይሉንታ ነው ይችኛዋን አብረህ የሆንከው እንጂ በትክክለኛ ፍቅር ውስጥ ሆነህ አይደለም። እሷ ቦታ ላንተ ስለነበራትና የዋለችልህ ውለታ ስለከበደህ ነው እንጂ ፍቅር ይዞህ አይደለም። ትክክለኛ ፍቅር ስለሆነም መስዋዕት እንደከፈለችልህ ሁሉ መስዋዕት መክፈል ይኖርብሃል ብዬ አስባለሁ። ወዳሃት ከምትሄድላት ይልቅ ወዳህ የምትኖረው ላንተ የተሻለ ነገር ታመጣለች ብዬ አስባለሁ። እናንተም ደግሞ ቤተሰቦች ብዙ ጊዜ እኛ ሴቶች በተለይ የማይወደንን ስናሳድድ የሚወዱንን ነው የምናጣው። ብዙዎችን አያለሁ፣ ብዙዎችን እታዘባለሁ። እና አንዱ እዚህ የሞተ በቃ ልሞትልሽ ነው ልፈርጥልሽ ነው እያለ ብዙም በመስዋዕትነት ውስጥ እያለፈ ሌላኛው ደግሞ ዞር በይ እያለ የሚገፋት ጋር ሄደን እንጣበቃለን። ይሄ ምክንያቱ አይገባኝም እኔ ለምን እንደሆነ። ግን ሆኖም ሳለ ለአንተ ግን ለወንድማችን ምን ላድርግ ብለህ ስለመጣ ብቻ የኔን የበኩሌን መስጠት ስላለብኝ የበኩሌን አስተያየት ሰጥቼዋለሁ። እናንተ ደግሞ ተመልካቾች አይ ይሄኛው ሀሳብሽ ሳምሪ ትክክል አይደለም፣ ትክክለኛ ሀሳብ ይሄ ልጅ ይሄንን ቢያደርግ ትክክለኛ ውሳኔ ነው የምትሉትን ደግሞ በ comment ሀሳብ አስተያየታችሁንም መስጠት ትችላላችሁ። የተሰማችሁንም ነገር መግለጽ ትችላላችሁ ማለት ነው። እንዲሁም ደግሞ ሌላ ታሪክ ያላችሁ እኔ አስተማሪ ታሪክ አለኝ፣ በህይወቴ ይሄን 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 ገጥሞኛል፣ በዚህ መንገድ አልፌያቸዋለሁ፣ እናንተም በዚህ መንገድ እለፉ የምትሉ ካላችሁ ሀሳብ አስተያየታችሁን በ comment ም ሊሆን ይችላል። እንዲሁም ደግሞ እኔን በውስጥ መስመር በማናገር ለሰዎች ተደራሽ ማድረስ እንችላለን። ምናልባት እንግዲህ ቻናሉ ትልቅ ባይሆን እይታ ባይኖረውም እንኳን ወደፊት ለሚመጣ ሰው ያየዋል ብለን ስለምናስብ ሀሳብ አስተያየትም ይሁን ወይም ደግሞ ያሳለፋችሁት ነገር ካለ መስጠት ትችላላችሁ ማለት ነው። አድራሻ አስቀምጭልኝ ካላችሁኝ አድራሻዬን ማስቀመጥ እችላለሁ። ምክንያቱም አስተማሪና አዝናኝ ወይም ደግሞ ሰዎችን ይቀርጻል ብላችሁ የምታስቡት ነገር ከእናንተ ካለ ሁላችንም አንዱ ከአንዱ ሲናገር ነው መማር የሚችለውና እንማርበታለን ብዬ ተስፋ አድርጋለሁኝ። አምቆ ከመያዝ ደግሞ መተንፈስ ወይም ደግሞ መናገር መልካም ነገሮችን ያመጣል ብዬ አስባለሁኝ። መፍትሄም ደግሞ ከሰው ነው። ምክንያቱም ያው ሰው ከሰው ሲያወራ መልካም ነው። እግዚአብሔር በሰው ላይ አድሮ ስለሆነ ምንም የሚያደርገው ፈጣሪያችንን እንደምንነግረው ሁሉ አንዳንዴም ለሰዎች የምናማክራቸው ነገሮች ውጤት ያመጣሉ ብዬ አስባለሁና እናንተም ሀሳብ አስተያየት እንዲሁም ደግሞ ታሪክ አለን ካላችሁ በድጋሚ መታችሁ ታሪካችሁን በእኛ ቻናል ማስተዋወቅ መናገር ትችላላችሁ። ዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ በችግር በስቃይ በረሃብ በመከራ ያሉትን ወገኖቻችን ሁሉ ያስብልን። ዛሬም በየሀገሩ በየስደቱ እየሄዱ የሚሞቱ ወገኖች አሉንና ፈጣሪ አምላክ በችግር ላይ ያሉትን ወደ ሀገራቸው በሰላም እንዲገቡ ያድርግልን፣ ካሉበት መከራም እንዲያላቅቅልን በየሃይማኖታችን እንጸልይ እያልኩኝ በዚህ ሰናበታችኋለሁ። Like፣ share፣ subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።